والصلاة والسلام على رسول الله وعلى آله وصحبه ومن والاه። ክቡራና ክቡራት፣ ከሰላምታዬ በመቀጠል ዛሬ ቡሉጉል መራም ሐዲስ ቁጥር ከ11 እንነሳለን ማለት ነው ቢኢዝኒላህ። የሚቀራ ወንድም ወይም እህት فليتفضلوا مشكورا።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على محمد صلى الله عليه وسلم. وعن ابن عمر رضي الله عنهما قال: قال رسول صلى الله عليه وسلم: أحلت لنا ميتتان ودمان، فأما الميتتان فالجراد والحوت، وأما الدمان فالطحال والكبد. أخرجه أحمد وابن ماجه وفيه الضعف.
طيب، جزاك الله خيرا. وعن ابن عمر كابن عمر تزجب رضي الله عنهما የልጅየውን የዓብዱላህ የአባትየውን የዑመር አላህ ይውደድላቸውና አነሁ ቃል ቃል የሚል ሲመጣ አነሁ እንቀድራለን ባይጻፍም ኪታቡ ላይ ማለት ነው። ትርጉሙ ያ ነው የሚያሳየው። አነሁ ቃል አብዱላህ ኢብኑ ዑመር አለ ማለት ተዘግቧል። ምን አለ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የሚቀጥለውን ተናገሩ አለ። ምን አሉ ስንለው ኡሂለት ለና መይተታን ወደማን፣ ለኛ ሁለት ሙታን ሁለት ተናል ብለው መናገራቸውን ገለጸ ነው የሚለው። ኡሂለት ተፈቅዳለች፣ ለና ማለት ለኛ፣ መይተታን ሁለት ሙታኖች ሙተውም ቢገኙ ሳይታረዱ መብላት የሚፈቀዱ ሁለት እንስሳዎች ለማለት ነው። ቁጥራቸው ሚሊዮን ሊሆን ይችላል፣ ግን ሙተው ብናገኛቸው ልንበላቸው የሚፈቀዱ ሁለት ሙታኖች አሉ ለማለት ነው። ወደማን ደሞች፣ ያው ደም ስንል ያፈሳሽ ነው ሩጦ ትዝ የሚለን አይደል? እዚህ የተፈለገው ግን አጠቃላይ ከደም የተፈጠረ እንደ ስጋ ሆኖ የተገኘ የስጋ ቁርጥ ነው። ይሄ የስጋ አይነት ነው ደም የተባለው እዚህ ቦታ ማለት ነው። እነሱ ሁለት ተፈቅደውልናል አሉ። እዚህ ጋር አሁን በጭፍኑ በጥቅሉ ነው የተነገረው። ሁለት ሙታኖች ሁለት ደሞች ተፈቅደዋል ነው ያለው። ይሄ ሲሆን ፈአመል መይተታን እዚህ ጋር አማ የምትለው ቃል ሲገባ ያለፈውን ጥቅል ነገር ለመዘርዘር ነው የምትገባ ብዙ ጊዜ። ፈአመል መይተታን ያ ሁለት ሙታን ያልኳችሁም አሉ። አንድ ፈልጀራዱ አንበጣ ይባላል። ወልሑቱ አሳ ማለት ነው። ፈልጀራዱ አንበጣ፣ ወልሑቱ አሳ ማለት ነው። ሑት የሚለው አሳ ነው። ሰመክም አሳ ነው። የተለያዩ ስሞች ሊኖሩት ይችላሉ። ቃላቱ ይስፋ እንጂ ዙሮ ዙሮ ሑትም አልነው ሰመክም አልነው አንድ ነው። ፈልጀራዱ ወልሑቱ አሳ ከባህር አውጥተነው ወዲያው ነው የሚሞተው። ከውሃ ስናወጣው ይሞታል። ውሃው ውስጥም ሊሞት ይችላል። አጋጣሚ ሙቶ ካገኘነው መብላት ይፈቀድልናል ነው። አንበጣ የሚባለው ማውሬ ያው አንበጣ ሁላችሁ ታውቃላችሁ። ፌንጠራትን ትንሽ ፌንጠራ ናት። ከዛ ከፍ ያለ እንደ ወፍ የሚሆን ደረጃው ቀድሩ ማለት ነው አንበጣ እንለዋለን። አፈጣጠሩ ግን አካሉ ፌንጣ ይመስላል። ፌንጥራ ካወቃችሁ ማለት ነው። እሱ ተፈቅዷል ሙቶም ቢገኝ አሉ። ሳይሞትም ከተገኘ ያው ስንይዘው ይሞታል። አስፈላጊ ከሆነ ልናርደው እንችላለን። ግን ሙቶም ብናገኘው ይፈቀዳል ለማለት ነው። ራሱ መሞቱ ዘብህ ነው እያሉ ነው። ወአመ ደማን ደምማ የተባሉት ሁለት ደሞች ተፈቅደዋል የተባለው አንደኛ ፈልከቢዱ ከቢር ነው። ኪብዳ ምንለው የለም ምንድን ማለት ነው? ጉበት ማለት ነው። ከቢዱ ጉበት፣ ወጢሓሉ ጣፊያ ይሉታል። ወጢሓሉ ጣፊያ።
እነዚህ ሁለት ነገሮች ስናያቸውም ደም ነው የሚመስሉት፣ ስንበላቸውም እንደ ስጋ በጣም ጠባቃ አይደሉም፣ ልል ናቸው። ስለዚህ እነዚህ ይፈቁ የሚል መልእክት ነው። አኽረጀሁ አህመድ ወኢብኑ ማጀህ፣ ኢማሙ አህመድና ኢብኑ ማጀህ የዘገቡት ሲሆን ወፊህ ማለት እዚህ ሐዲስ ላይ ضعف ድክመት አለ ዘገባው ላይ ማለት ነው። ነብያችን አለይሂ ሰላቱ ወሰለም ለመናገራቸው የሚያስችለው ዘገባው ድክመት አለበት ነው የሚለው። ضعيف ከሆነ ደካማ ከሆነ ለምን እዚህ አመጡት? ለምንስ አስፈለገ? ضعيف ሐዲስ እንዴት ይሰራበታል ልንል እንችላለን። ይሄ ሰነዱን ዘገባውን ዘጋቢዎችን ነው ችግር አለበት ያልነው እንጂ መልእክቱን አይደለም። ትክክለኛ ነው ድጋፍ ስላለው እዚሁም ራሱ የምንረዳው መልእክት ስላለ ማለት ነው። ሐዲሱን ضعيف ነው ያሉበት ምክንያት ያው አንድ የሆነ ሰው መሃል ላይ ገብቶበታል። ሰው ደግሞ የዘገበው ዘገባ ተቀባይነት የለውም ተብሏል። ሶስት ናቸው እንደውም አሉ የተባለው የዘይድ ኢብኑ አስለም ልጆች ናቸው። ከአባታቸው እሱ ደግሞ ከእብኑ ዑመር ነበር የዘገበ የተባለው። ሐዲሱን ኢብኑ ማዒን የተባለው የሐዲስ ተመራማሪ ደካማ ነው ሲል ገልጿልና ሐዲሱ ደካማ ነው እንላለን። ነገር ግን ወቃለ ኢብኑ ሐጀር፣ ኢብኑ ሐጀር የቡሉጉል መራም ባለቤት የሐዲስ ሊቅና ምሁር ናቸው። እሳቸው ምን አሉ? ይሄ አሉ እቺ ሐዲስ ወይም እቺ ሰነድ في حكم المرفوع ከነብያችን አለይሂ ሰላቱ ወሰላም እንደተነገረ እናድርገዋለን። ሐዲሱ በነገራችን ላይ መውቁፍ ነው ማን ነው ضعيف ነው ብሎናል አይደል? በሌላ ዘገባ መውቁፍ ሆኖ ተዘግቧል። መውቁፍ ማለት ሆነ ሰው ላይ የቆመ ዘገባ ማለት ነው። ይሄ መውቁፍነቱ ደግሞ ሷሂህ ነው ብሎታል። ዳረቁጥኒም ሐኪምም በይሃቂይም እንደሁ ኢብኑ ቀይምም ሷሂህ ነው ብሎታል። መውቁፍ መሆኑን መውቁፍ ማለት ወይ አብዱላህ ኢብኑ ዑመር ዘገበ ተብሎ የሚወራ ማለት ነው። የሆነ አንድ ሰው ላይ ወይ ሰዒድ ኢብኑ ሙሰይብ ዘገቡት ተብሎ የሚዘገብ መውቁፍ እንለዋለን። ያው ብዙ ጊዜ መውቁፍ ነው ሱሐባ ላይ የቆመ ነው ይላሉ፣ ወደ ላይ ያልዘለቀ። አላየሐል መውቁፍነቱ ሷሂህ ከሆነ እብኑ እዚህ ጋር ምን ይላሉ? في حكم المرفوع ይሰጠዋል። ለምን ሲሏቸው لأن قول الصحابي አንድ ሱሐቢ የሆነ ሰው أحل لنا كذا ካለ أحل لنا كذا እንዲህ ነገር ተፈቅዶልናል፣ وحرم علينا كذا እንዲህ ያለ ነገር ተከልክለናል ካለ አንድ ሱሐቢ حكم المرفوع ከነብያችን እንደያዘው ይወሰዳል ማለት ነው። ለምን ተከልክለናል ካለ ከልካዩ ነብያችን ናቸው። ተፈቅዶልናል ካለ ፈቃጅ ነብያችን ናቸው። ያው ሸሪዓ ነው ማለት ነው። ከዛ ውጭ የለም። ስለዚህ ኡሚርና ቢከዛ ኑሂና አን ከዛ የሚለው حكم المرفوع ሰጠው ሱሐቢ ይህን ከተናገረ በጥቅሉ ሐዲሱ መልእክቱ ተቀባይነት አለው ብለዋል ኢብኑ ሐጀር እንዳስቀመጡት። طيب ቃል በቃል ትርጉሙ ይሄን ይመስላል። መይተታን መይት ለአንዷ ሲሆን መይታ ለአንዷ ሲሆን መይተታን ለሁለቱ ነው ማለት ነው። ሁለት ለሁለት ሙታኖች ነው። መይታህ ነው መይታህ ነው የሚል ነገር ያነሳሉ አንዳንዶቹ። መይታህ ከተባለ ከጠበቀ ሳትታረድ ለሞተችው ሳትታረድ ለሞተችው እንስሳ ወይም ደግሞ ሸሪዓዊ ባልሆነ መልኩ ለታረደችው እንስሳ ነው መይታህ የሚባለው። መይታህ ከሆነ ግን በሳናጠብቀው ማለት ነው ሸሪዓዊ ለሆና ለታረደችው ነው ይሰጣል የሚለው ነው የምንወስደው። መይታም ኢብኑ ደቂቅ العيد እንደሚሉት الميتة بالتشديد والتخفيف ميتة በሚለውም بمعنى واحد አሉ። استعمال ላይ አጠቃቀም ላይ ሁሉም አንድ ነው በሚለው አላያህ አጠበቀው ማላላ ነው እንችላለን ነው መይተታን ወደ ማን ያለመት ነው ማለት ነው። طيب ያው እንደነገርኳችሁ ሐራም ነው፣ ደምን መመገብ ሐራም ነው። እዚህ ቦታ ግን ሁለት ደሞች ተፈቅደውልናል ሲሉ ያ ፈሳሹም አይደለም ጉበት የሆነውና ጣፊያ የሆነውና አሁን ደም ብለው የጠሩት አብዛኛ አካሉ ከዛ ስለሚሆን ማለት ነው። ፈሳሹ ምን ጊዜም ሐራም ነው። ይሄ እነዚህ ሁለቱ ተፈቅደውልናል ሲሉ ከዚህ ውጭ ያለው እንደማይፈቀድ ግልጽ ያሳያል። ሌላው አይፈቀድም ነው። طيب የአማን ፍሬ ሐሳብ ነግሬያችኋለሁ። አማ ለመዘርዘር ነው የምትመጣው ብለናል። ፈአማ ከተባለ ደግሞ የሚመጣው ቃል ላይ ፋ መግባት ግዴታ አለባት ይላሉ የቋንቋ ባለሙያዎች። ለምሳሌ ፈአመል መይተታኒ ብለው ፈልጀራዱ ሳይሆን ፈልጀራዱ ነው። የሚቀጥለው ላይ ሙአመድ ደማኒ ካልን በኋላ ፈልከቢዱ ነው። ፋ ያስፈልገዋል። ፋ የገባችበት ቃል ካለፈው ቃል ጋር አያያዥታ ናት ማለት ነው። ቀይ ከቢድ አካል ውስጥ የምትገኝ ከቀይ ጎናችን በኩል ሆድ አካባቢ ላይ አካል ነው ይላሉ። የጉበት መቀመጫዎች አይጠፋችሁም። ጢሓል ኪታብ በሚለው ወዝን ነው። ጢሓል ኪታብ ኪ ጢ ሐ ታ እንደምንለው አያችሁ መመዘኛው ማለት ነው። ለብዙ ሲሆን ጡሑሉን ይባላል፣ ወአጥሒለቱን ይባላል። ዙሮ ዙሮ ጨጓራ አካባቢ የሚገኝ አካል ነው ይላል። ይሄ ደግሞ ከሆዳችን በስተግራ በኩል የሚገኝ ነው ይላል። ያው የስራ ድርሻቸውን ለባለሙያዎች ለቃለሁ። የደምም ስራው ምንድነው? የሆነ የጣፊያው ስራቸውን ከማንኛውም መጽሐፍም ሆነ ከባለሙያ የምታገኙት ይሆናል ኢንሻአላህ። በጥቅሉ ደመን መስፉህ የሚባል እንስሳዋን ስናርድ የሚፈሰው ደም የማይፈቀድ መሆኑን ከዚሁ መውሰድ ይቻላል ነው። እነዚህ ደሞች ተፈቀዱ ሲባል ሌላው አይፈቀድም ስለሚያሳይ በጣና አሳ ሙተው ከተገኙ ይፈቀዳል ስንል እንዲሁ ዝም ብለው ከሞቱ ማለት ነው። ምንም አይነት ኬሚካል መርዛማ ነገር ሳይገባባቸው ከሞቱ ማለት ነው። ነገር መርዝ ነገር ኬሚካሉ ለሰውነት የሚጣላ ነገር በሆነ ነገር ገለዋቸው ከሆነ ግን አሳውም ሆነ አንበጣው መብላት አይቻልም። ለምን? ራሳችሁን ወደ ጥፋት አትዳርጉ የሚል ወይም ደግሞ በአንድ ነገር ራሱን ያጠፋ ሰው በዛ ነገር የቂያም ቀን ይቀጣል የሚለው ሐዲስ ክልክል ያደርገዋልና ማለት ነው። አሁን normally ሙቶ ቢገኝ መብላት ይበቃል ነው። ምናልባት እዚህ የምታነሱ ጥያቄ ሊኖር ይችላል። አሳን አስግሩት ነው አስክሩት የሚባል ነገር አለ። አስክረው ወይም አስግረው የሚይዙት ነገር አለ። ባህሩ ላይ የሆነ ነገር ይደፉና ያን ነገር ሲበሉ ይሞታሉ። ያ የሚያሰክሩበት ነገር ወይም የሚገሉበት ነገር የሰውን ልጅ የማይጣላ ከጤና ጋር ተቃራኒ የሚሆን እንዳይሆን ጥናት መታየት አለበት ነው እንጂ በመርዝ መሞቱ ተረጋግጦ ገና አሳ ነውና ችግር የለውም እንብለው አይባልም። አንበጣ ነውና እንብለው አይባልም። አንዳንድ ቦታ ላይ የምናገኘች ሌላ ቦታ ጋር ከሚቃረኑ ሐዲሶች ጋር ማስማማት የግድ ነው። አንዱን ብቻ ይዘን ከሄድን ገደል ነው የምንገባው። ስናዋህደው አንድ ላይ ስንጨምቀው ግን average የሚሰጠን ትርጉም ማለት ነው። ምን ጊዜም እንዳይመስላችሁ አሳ ሞቶ ቢገኝ ይበቃል፣ አንበጣ ሞቶ ከተገኘ ይበቃል ሲባል በምንም ይሙት በምንም ይሙት ብላችሁ ራሳችሁ እንዳታጠፉ ማለት ነው። አንድ ሰው ሽንት ቤት ላይ ማውራት ክልክል ነው ሲባል ይችን ብቻ ይዟል። በችግር ጊዜ ሶላት ውስጥ መናገር እንዳለም አያውቅም፣ እንኳን ሽንት ቤት ላይ ማለት ነው። በአጋጣሚ በጨለማ በሚያስፈራበት ቦታ ላይ ነበረና ማነህ ሲለው ሽንት ቤት ላይ ነው ዝም ይላል። ማነህ ሲለው ዝም ይላል። በአጋጣሚ የሆነ ድንጋይ አንስቶ እንካ ሲለው ተያይዞ ገደል ድንጋዩ ጋር ማለት ነው። እና ይቺ ሹጃ የምትባል ኪታብ ጉድ ሰራችኛ ላይ ይባላል። ሹጃ የምትባል ኪታብ ቀርቶ እሷ ሽንት ቤት ላይ ማውራት ክልክል ነው ብላው ማለት ነው። ያችን ይዞ ነው። ነገር ግን ማውራት የሚፈቀድበት ሶላትን መቁረጥ የሚቻልበት ምክንያት እንዳለ ደግሞ አያውቅም ማለት ነው። አሁንም የሞተ አሳ ሲባል መብላት ይበቃል ሲባል ሁልጊዜ መስሎን ሌላ ተቃራኒ ሲመጣም እንዳንጠቀመው ለማለት ፈልጌ ነው ኢንሻአላህ። አማ ማማተ ቢሰበብ ማ ይሰማ ቢተለውስ البحار ያሁን የአየር ብክለት የሚባል بمواد سامة او نفايات قاتلة فهذا يحرم لا لذاته ይሄ ሐራም ይሆናል መብላቱ በሱም ከሞተ አለ። የሞተ ስለሆነ አይደለም፣ ያ የተገደለበት ነገር ለሰው ልጅ ጥፋት ስለሚያመጣ ነው ማለት ነው። እሺ ሌላው ዝንብ ትምህርት አለ። አንበጣው ላይም ወደፊትም ዝንብ ጉዳይ ሊመጣው አሳውና አንበጣ ሞቶ ቢገኝ ባህር ላይ ባህሩ ይነጅሰዋል ወይ ነው? አይነጅሰውም። فإنه لا ينجسه ነው የምንለው። قليلا كان الماء أو كثيرا ውሃው በዛም አነሰም ጣዕሙ ተቀየረም ከለሩ ተቀየረ ጠረኑ ተቀየረ የሚባል ነገር የለም። ለምን ጧሃራ ነገር ነው አይገባ። فإنه لم يتغير بنجاسة ባለፈው ያየነው ነጃሳ ገብቶ ከቀየረው ነው እንጂ ያልነው ጧሃራ ነገር ገብቶ ሲቀይረው ውሃ ይነጀሳል አላልንምና ማለት ነው። ወኢነማ ተቀየረ بشيء طاهر። طيب 12ኛ ሐዲስ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። ሙአብደላ
አለይኩም ሰላም ወራህመቱላህ።
ኦኬ እኔ ልቅራ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا وقع الذباب في شراب أحدكم فليغمسه ثم لينزعه فإن في أحد جناحيه داء وفي الآخر شفاء. أخرجه البخاري وأبو داود وزاد وإنه يتقي بجناحه الذي فيه الداء.
አቡ ሁረይራ አሉ ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala መልእክተኛ የሚቀጥለውን ተናገሩ አሉ። ኢዛ ወቀዐ الذباب ዝንብ በሚወርቅ ሰዓት በሚገባ ሰዓት ፊ ሸራቢ አሐዲኩም ካንዳችሁ መጠጥ ላይ ወተትም ሆነ ጭማቂ አስርም ሆነ ቱትም ሆነ የማንኛውም መጠጥ ማለት ነው። ዝንብ መጥቶ ከወደቀባችሁ መጠጣችሁ ላይ ወይም ከገባባችሁ ማለት ነው። ፈልየግሚስሁ እዛው ላይ ንክር አድርጉት። የበለጠ መጥቶ ክርፍፍ ነው የሚለው በአንድ ክንፉ ወደ ታች ጭመቁት እያለ ነው፣ አስገቡት እያለ ፈልየግሚስሁ ማለት ይዝፈቀው። ثم لينزعه ከዚያም ያውጣው አሉ። ثم لينزعه ያውጣው። ለምንድነው ይዝፈቀውና ከዚያም ያውጣው የተባለው ለሚለው ዒለት ወይም ምክንያት فإن في أحد جناحيه ከሁለት ክንፎቹ አንዱ ላይ ዳአን በሽታ ነው ያለው። ከሁለት ክንፎቹ አንዱ ላይ ዳአን በሽታ ነው። ዳአ ከሆነ በሽታ፣ ወፊል አኸሪ ሌላው ላይ ደግሞ ሌላኛው ክንፉ ላይ ሁለት ክንፍ ነው ያለው፣ ሽፋአን መድኃኒት ወይም ፈውስ ነው ያለው ስንል በሽታም ስንል የበሽታ ምክንያት ማለት ነው። ለበሽታ መንስኤ ማለት ነው። ለመድኃኒት ነው ስንልም ደግሞ ለመድኃኒት መንስኤ የሆነ ነገር አለው ማለት እንጂ ራሱ ያድናል ራሱ ያሳምማል ማለት አይደለም። አሳማሚውም አሻሪውም ማን ነው? ወላሂ። ነገር ግን ሰበብ ምክንያት የሆነ ነገር አለው ለማለት ነው። አኽረጀሁ البخاري ኢማሙ አልቡኻሪ ዘግበውታል። ሐዲሱ ደረጃው ምንም አይነገርም ሶሂህ ነው ማለት ነው። ወአቡ ዳውድ ተጨማሪ አቡ ዳውድም ዘግበውታል። እንደውም ወዛደ ማለት አቡ ዳውድ ነው። ወዛደ ጨምሯል። ማንኛው አቡ ዳውድ ነው። ቡኻሪ ጨምሮ ቢሆን ወዛዳ ነበር የሚለው። ወዛደ ማለት ጨምሯል። ወደ ቅርቡ ነው የምንመልሰው አቡ ዳውድ ማለት ነው። ወኢነሁ የጨመረው ነገር ይሄ ነው። ወኢነሁ እርሱ ይሄ ዝንብ የሚባለው ነገር አይዙባበ ማለት ነው። የተቂ ይጠነቀቃል፣ ቢጀናሂሂ በክንፉ አለዚ ያ ክንፍ ፊህ ውስጡ አዳኡ በሽታ ያለበት በሆነው ብቻ ውሃው ላይ እዛ ገባበት መጠጥ ላይ ተነክሮ ሌላው ያ ፈውስ አለው ሽፋ ለሽፋ ምክንያት የሆነ ነገር አለውን ክንፍ እንዳይነካበት ይጠነቀቃል። ምክንያቱም ይቆጥበዋል ነው የሚለው። ይቆጥበዋል እንዳያልቅበት መጥፎ ነገር የሚቃወምበት ስለሆነ ያው ማንም ሰው ለመኖሪያ የሚፈልገው ሲኖር ደግሞ የሚያስፈልገው ነገር መሳሪያ ያስፈልገዋል። ጥይቱን መጨረስ አይፈልግም ማለት ነው። ስለዚህ ጥንቃቄ ስለሚያደርግ የሆነውን ክንፉን ውሃው ላይ ሲያስገባባችሁ ሌላውን የመድኃኒት ምክንያት የሆነውን ክንፉ ሲያንከፍፍ ዝፈቁትን መልየንዚሁ ከዚያም ቶሎ ብላችሁ ምዘዙት እንዳታስቀሩት ማለት ነው። ከዚያ በኋላ ጥላችሁ ውሃችሁን ወይም መጠጣችሁን ጠጡ እንዳትደፉት። መጠጡን መድፋት ተብዚር ነው፣ ብክነት ነው የሚሆነው። ዝም ብሎ ደግሞ በበሽታ ክንፉ ብቻ ሲያርፍብን አይተን ዝም ብለን ብንጠጣው፣ ስለዚህ ሁለቱ የሚያስማማ ምንድነው? መጠጣችንም እንዳይከስር በሽታውም ወደኛ እንዳይዛባ ዝፍቅ አድርጎ ማውጣት ነው አሉ። طيب እንግዲህ እዚህ የአቡ ዳውድ ተጨማሪዋ ሰነዷ ሐሰንና ጥሩ ናት ብለዋል። ዙባብ የሚለው ዳሉን በዶማ ነው የምናነበው። ዙባብ اسم يطلق على كثير من الحشرات المجنحة ክንፍ ላላቸው ትንንሽ አውሬዎች የምንጠቀመው ነው ዙባብ ማለት። سمي الذباب ذبابا لأنه كلما ذب آب የሚባል ዙባብ የሚል ስያሜ የተሰጠው ዘብ ማለት መከላከል ማለት ነው። ዘብ መከላከል፣ ዝንብ ብትከላከለው አሁን ይመጣል። በተከላከል ያባረኛል ብሎ አይበዛው ይመለሳል። ስለዚህ ባባረሩት ቁጥር ስለሚመለስ ዙባብ የሚለውን ስያሜ ሰጥተውታል ይላል። طيب ያው ዝንብን አላስተምራችሁም ሁላችሁም ስለምናውቀው። ኩለማ አብ በማና ረጃ ዛሬ ሰው የሚያባረው ዝንብን የሚከላከለው ቆሻሻ ስለሆነ ነው። ከቆሻሻ ላይ እየተነሳ ስለሚመጣ ባባረሩት ቁጥር ይመለሳልና ዙባብ የሚባል ስያሜ ተሰጠው ብለው ኢብኑ በጣል ናቸው የሚናገሩት። طيب እዚህ ጋር አሁን ሐዲሱ ምንድነው ያለው? ኢዛ ወቀዐ الذباب في شراب احدكم ያለው ውሃ ላለ ሐሊብ አላለ ለበን አላለ ነገር መጠጥ ነው ያለው። መጠጥ ላይ ከገባ ዝፈቁት፣ አውጡት፣ ከዛ ጠጡት ነው ያለው። من اي نوع من السوائل ምንም ይሁን ምን መጠጥ ነገር ሸራብ መጠጥ ማለት ነው። ጀምዑሁ አሽሪባ ለብዙ አሽሪባ እንለዋለን። فليغمسه ማለት ይንከረው ማለት ነው። ثم لينزعه ከዛ ያውጥ። አንድ ሰው ውሃ ውስጥ ገብቶ ሲጥልቅ ካለ እንغمس فلان እንላለን። ከሌ ተነከረ ግቢት አለ ለማለት ለአንድ ሰው ሲገባ ማለት ነው። ሙሉ አካሉን ሲያስገባ ነው እንغمس የሚባለው። አለዛ እግሩን ከሆነ ያስገባው የተወሰነ አካሉን ከሆነ እግሩን አስገባው ውሃ ውስጥ ነው የሚባለው እንጂ ተነከረ አይባልም። እንዳለ ሲገባ እንغمس የሚባለው። ثم لينزع ثم ليجذبه ይንቀለው ያውጣው ከዛ ከመጠጡ ማለት ነው። ምናልባት መጠጥ ከሆነ ነው። የረጋ ነገር ላይ ከሆነ ያረፈው ያረፈባትን ቦታ እንዳለች ያው ስለማይነካካ ያረፈባትን ብቻ እናነሳታለን፣ ሌላውን እንመገባለን። አሁን ምግባችን እንዳይባክን ማለት ነው። ክንፉ ያረፈበትንም አንስተን እንጥላለን። በጥቅሉ ዳ የሚለው ቃል ደግሞ ዳ ማለት በሽታ ማለት ነው። ዳ الرجل ዳኡን ከተባለ በአንድ ሰው ላይ የሆነ በሽታ አረፈበት ለማለት ነው። ሽፋ የሚለው ደግሞ ከበሽታ መፈወስን ነው የሚያሳየው። አላያን አንዱ ክንፉ የበሽታ ሲኤ ነው፣ አንዱ ክንፉ የፈውስ ምክንያት አለው ለማለት ነው። በጥቅሉ ዝንብ የሚባለው ነገር ነጃሳ ነው ጧሃራ ነው ብንባል ጧሃራ ነው ነው የምንለው። ለምን መጠጥ ላይ ሲገባ አውጥታችሁ ጣሉት እንጂ ያሉ እንደውም ዝፈቁትና ጣሉት አሉ እንጂ የነካው እንዳትጠጡ አላሉማ። ጧሃራነቱን ያሳያል ነው። طيب በህይወት እያለ ወይስ ከሞተ በኋላ? في حال حياته وبعد مماته። በህይወትም እያለ ዝንብ ጧሃራ ነው፣ ከሞተም በኋላ ጧሃራ ነው። የወደቀበት ነገር አይነጀስም፣ ባይሆን ያስከትላልና ንከሩት አሉ እንጂ ይነጀሳል የሚል ነገር የለም። ስለዚህ ተወዳጅነት አለው። ከዛም በኋላ ማውጣቱ ከዚያም በኋላ ያ የተነከረበትን ነገር ከመድፋት በጥቅም ላይ ማዋሉ የተሻለ እንደሆነ ያሳያል ነው። አይ እኔ አይዋጠኝም እንደው አልጠጣውም ያለ ሰው መቼም አናስገድደውም። ነገር ግን ሐዲሱን መቀበል የግድ ነው። ነብዩ አለይሂ ሰላቱ ወሰለም ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ፣ ከአላህ ሳይነገራቸው አይናገሩም። ከሚገርማችሁ ነገር በርካታ ሳይንቲስቶች በዚህ ሐዲስ እስላምን ተቀብለዋል። ምክንያቱም የዛሬ 1441ኛው ገባ እንግዲህ በዚህን ሰዓት ነው ነብዩ አለይሂ ሰላም የተናገሩት ይሄን ነገር። የዛ ጊዜ ሳይንቲስት የሚባል ነገር የለም። አሁን ላይ ግን ያን ጊዜ እንደውም ይሄን ሐዲስ እስላምን ሰዎች እንዳይቀበሉ የሚጠቀሙበት ይሄ ሐዲስ ነበረ። ዝንብን ዝፈቁ እንዴት ይላል እስላም እያሉ ማለት ነው። አሁን ላይ ግን ተመራምረው ደረሱበት። እንደውም ሆነ ቦታ ላይ ይባላል አንድ ሳይንቲስት አዲስ ነገር አገኘሁ ብሎ ያው ክብር ለማግኘት ህዝብን ሰብስቦ ይሄን ነገር ሲናገር እኛ ደግሞ አዲስ ነገር ታመጣለህ ብለን ይሄንማ የዛሬ ስንት ሺህ ዓመት ነብዩ አለይሂ ሰላቱ ወሰለም ተናግረውት የለም እንደ ሲሉት አሳዩኝ አለ መጽሐፉን። ሲያሳዩት አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ብሎ እስላምን ተቀበለ ይባላል። እሳቸው እዛን ጊዜ ከተናገሩት በምርምርም አግኝተውት አይደለም ፈጣሪ ነው የነገራቸው። በቃ በትክክል ይሄ ነገር ትክክል መሆኑን ሳይንሱም ስላሳየኝ አመኘ ተቀብያለሁ አለ የሚባል ነገር አለና አጂብ ነው። አንዱ ክንፍ ላይ የበሽታ መንስኤ አለው፣ አንደኛው ክንፍ ላይ ደግሞ የፈውስ ምክንያት አለው ማለታቸው ተቀብለውታል ለማለት ነው። ኢዕጃዝ ዒልም ያለበት ነው የሚሉት። فقد جاء العلم الحديث بمبتكرات واكتشافات فأثبتت وجود حقيقة علمية في وجود داء ضار في أحد جناحي الذباب، بينما أثبتت وجود دواء مضاد له في الجناح الآخر ይላሉ። አላህ በሰጠው ህግ ላይ በጣም ብዙ ምስጢሮች እንረዳው ከዚህ አንዳንድ ጊዜ አንዳንድ ሐዲሶችን ለመቀበል እንደው ከበድ የሚል ነገር አለ። ሷሂነቱ ከተረጋገጠ ተቀበሉት፣ አእምሯችሁ ባይቀበለው ተቀበሉት። ምክንያቱም ቀስ ብሎ ይገባቸዋል። የኛ አእምሮ ጠባብ ስለሆነ እንጂ ነብዩ አለይሂ ሰላቱ ወሰለም የሚናገሩት ነገር ላይ ምንም አይነት ችግር የለም። ወደፊትም እንዲህ ያሉ ሐዲሶች አሉ፣ እዛው ቦታው ላይ የምንጠቁመው ይሆናል ማለት ነው። አንዳንድ ዘናዲቃዎች ይህን ሐዲስ ለማጣጣል ቢሞክሩም ልንቀበላቸው አንችልም። እንደውም አሁን አሁን ላይ እኮ እያረጋገጡ ስለሆነ እነሱም ችግር የለውም ነው። طيب 13ኛው ሐዲስ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
وعن أبي واقد الليثي رضي الله عنه قال قال النبي صلى الله عليه وسلم ما قطع من البهيمة وهي حية وهو ميت. أخرجه أبو داود والترمذي وحسنه واللفظ له.
طيب جزاك الله خيرا. ወደ ጫፍ ይቆራረጥብኝም። وعن أبي واقد ተንዊን ነው እዚህ ጋር የሚያሳየው። እንዲህ ነገር ሲመጣ ተንዊኑን ወደ ኑን እንቀይረውና وعن أبي واقد الليثي እንለዋለን አንድ፣ ወይም ደግሞ وعن أبي الليثي አብ ሐምዝናውተን እንቀረዋለን ማለት ነው። رضي الله عنه ስራውን አላህ ይውደድ። አቡ ዋቂድ الليثي የተባለው ሱሐቢ أنه قال እሱ አለ ምን አለ? قال رسول الله قال النبي ሁሉም አንድ ነው። ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ ማ ቁጢዓ የተቆረጠ የተቦጨቀ የተበጠሰ ማለት ነው። ሚነል በሂመቲ ከእንስሳዋ በግም ልትሆን ትችላለች፣ ፍየልም ከብትም ልትሆን ትችላለች። በሂመተል አንዓም የምንላቸው ያው አርድን የምንጠቀምበት ማለት ነው። በሂማ ማለት ወሄ እርሷ እንስሳዋ ሐየቱን ሐየቱን በህይወት እያለች ማለት ነው። ሐየቱን በህይወት እያለች የተቆረጠ ነገር ፈሆ እርሱ ወሆ ብለሽ ነው የቀራሽው ፋይቱ የግድ ነች። እዚህ ጋር ማ የሚለው ፈሆ የሚለው ፈሆ እርሱ መይቱን የሞተ ነው፣ በክት ነው ወይ መይቱን የበከተ ነው ማለት ነው። በክት ነው። አንዳንድ ቦታ አጋጥሟችሁ ከሆነ የበጎቹ ላታቸው ጅራታቸው ያው ትልልቅ ነው እንደምታውቁት። በተለይ ሴቶች ላይ ለስር ያሉ አንዳንድ ቦታ ላይ ይቆርጡታል ጅራታቸውን በህይወት እያሉ ሳይታረዱ በጎቹ ማለት ነው። በሚቆርጡበት ሰዓት ያን የቆረጡትን ይበሉታል። ይሄ ሐራም ነው። ማ ቁጢዓ ማለት ያ የተቆረጠው አለዚ ቁጢዓ ማለት ነው። ሚነል በሂመቲ ከእንስሳዋ ወሄ ሐየቱን እንስሳዋ ሳትታረድ ማለት ነው። በህይወት እያለች ፈሆ መይቱን ሐታ ታርዳ እንኳ ሩሃ ሙሉ በሙሉ መውጣቱ ሳይረጋገጥ ቀድሞ ምላሷን የሚቆርጡ አሉ እኮ ክርስቲያኖች ካያችኋቸው። እሱም ቢሆን አይቻልም። ለምን በህይወት እያለች ቆረጡ ነው የምንለው። ስለዚህ ከተቆረጠም ወይ መጣል ነው ወይ ደግሞ አመልያ የሚቀጠል ከሆነ መቀጠል ነው እንጂ ልንበላው አንችልም። ሐራም ነው፣ በክት ነው እያለ ነው። እንስሳ ሳይታረድ በህይወት እያለ መቁረጥ አንደኛ እስላም ስቃይ የሚያደርስ ነገርን ይከለክላል። ሐታ ስናርድ እንኳ በስለት ረዱ ነው የሚለው። እስከምትሞት ደግሞ ተዋት ነው የሚለው። ሩሃ መውጣቱና መቀዝቀዟ ከተረጋገጠ በኋላ ግፈፏት ነው የሚለው። በህይወት እያለች እንዳትገፈፍ ማለት ነው። በህይወቱ ገፈፈው ይባላል አይደል? ከባድ ቅጣት ነው ያ እንደዛ ማለት። ስለዚህ በህይወት እያለች ከእንስሳዋ ተቆርጦ የሚመጣላችሁ ስጋ ምንም ይሁን ምን ሐራም ነው እንዳትበሉት። ሐዲሱን አቡ ዳውድ፣ ትርሚዚ ዘግበውታል። ትርሚዚ ጥሩ ነው ብለውም አስምረውበታል። ወለፍዙ ለሁማ ቅንብሩ ቃላቱ ማቁጢያ የሚለው ቅንብሩ ቃላቱ የትርሚዚ ነው። ለሁ ማለት የትርሚዚ ነው ማለት ነው። ሐዲሱ ደረጃው ያው ሐሰን ነው። በተለያየ ቦታ ተዘግቧል። የተለያዩ ሱሐባዎች ቢያንስ ከአራት ሱሐባ ተዘግቧል ነው የሚለው። አቡ ሰዒድ ኹድሪ፣ አቡ ዋቂድ ለይሲ አሁን ያለው ከአብዱላህ ኢብኑ ዑመርና ከተሚሙ ዳሪ ተዘግቧል ነው የሚለው። እነ ኢማሙ አህመድም ሌሎችም ዘግበውታል ሐዲሱን፣ እነ ጦበራኒ ሁላ ዘግበውታል። ያማ ለይህማ ተደጋግፎ ወደ ሐሰን ይደርሳል ሐዲሱ ነው። ማቁጢዓ ማ አፍራሽ እንዳትመስላችሁ። ማ አንዳንድ ጊዜ አፍራሽ ትሆናለች። አንዳንድ ጊዜ ደግሞ ቢማና አለዚ ያ ለማለት ትመጣለች። አሁንም እዚህ የተፈለገው ማ መውሱላ ነች። መውሱላ አለዚ እንደማለት ነው። ማ አለዚ ቁጢዓ እንደማለት ነው። ማ የምትለው ቃላት በሂማ ማለት በአረበኛ ቃላት አራት እግር ኑሮት የሚንቀሳቀስ የሜዳ እንስሳ ማለት ነው። የባህርም ሊሆን ይችላል። ማዕደ ሲባዕ በሂማ በሃኢም ወሄ ሐየቱን ስትሆን በህይወት እያለች ስትሆን መይቱን ቢኢስካኒል ያ መይቱን ሟች ነው ወይም በክት ነው ማለት ነው። لأنه قد لحقها الموت حقيقة መይቱን ነው የምንለው። እሺ መይት የሚለውን ብዙ ጊዜ ወኢነከ መይቱን ወኢነሁም መይቱን እንደሚለው ቁርአኑ ነብያችን ሳይሞት መይት ያላቸው አንተ ሟች ነህ እነሱም ሟች ናቸው፣ ገና ወደፊት ትሞታላችሁ ነው እንጂ አሁን ሞታችኋል አይደለም። طيب አሁን ግን እዚህ ቦታ ላይ በህይወት እያለች የተቆረጠው ነገር በክት ነው ለማለት መይቱን ነው የምንለው እያለ ነው። طيب ምናልባት አሁንም እዚህ ጋር አንድ የምንሰጠው ማስታወሻ ምንድነው? የሚታደኑ አውሬዎች አሉ። በምናድን ሰዓት ተወርሮ ያው ቦታው ላይ እንነጋገራለን። ኪታቡ ሰይድ ይመጣል። እስከዛው ድረስ ግን ተወርሮ በመምታት ይገደላል። ህይወቱ ሳይሞት እንስሳው ቀድሞ ስጋው ተቆርጦ ሊወድቅ ይችላል። በአደን ሰዓት ማለት ነው። የዛን ጊዜ የሚቆረጠው እሱ ሙስተስና ነው። እሱ ሙስተስና ማለት ከዚህ ክልክል ነው፣ በህይወት እያለች የተቆረጠው ክልክል ነው ከሚለው የተለየ ሁክም ይሰጠዋል ማለት ነው። ምክንያቱም ቀድሞ ቢቆረጥም ያስተራረዱ ሁኔታ በዛ መልኩ ስለሆነ ለማዳ ወደ ስላላደለ እንደፈለግን ይዘን ማረድ ስለማንችል ያው አራውጠን ስለሆነ ያን ጊዜ ቢቆረጥም ከዛም በኋላ እንስሳው ሊሞት የሚችለው ያ ነገር ይበቃል የሚል አንዳንድ ዑለማዎች ያነሳሉ። طيب الطريد አይሉታ وهو الصيد يقع بين القوم ولا يقدرون على زكاته فيقطع هذا منه بسيفه قطعة ويقطع الآخر قطعة حتى يؤتى عليه فيموت. ومثله الناد من الإبل ونحوها إذا توحشت. ግመል አንዳንድ ጊዜ ማን ነው የሚቀርበኝ የሚልበት አጋጣሚ አለ። ማን ነው የሚያርደኝ ብሎ ባህሩን የሚቀይርበት ሰዓት አለ። ማንም ሰው ይዞ ማረድ ካልቻለ ያለው አማራጭ በተቻለው መጠን መምታትና መግደል ነው። ያን ጊዜ ደግሞ ቀድሞ አንድ አካል ሊበጠስ ሊቆረጥ ይችላልና ያ ነገር አይበቃም አንልም፣ ይበቃል። ይዘን ለምናርደው ለምንቆርጠው እንስሳ ግን ህይወቱ ሳይወጣ ሳይታረድ የተቆረጠው አይበቃም ነው የምንለው። طيب ያው አለን ሰዓት ካለን ቀሩ።
السلام عليكم ورحمة الله وبركاته.
ወአለይኩም
باب الآنية. عن حذيفة بن اليمان رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: لا تشربوا في آنية الذهب والفضة ولا تأكلوا في صحافها فإنها لهم في الدنيا ولكم في الآخرة. متفق عليه.
طيب في صحافهما ይለኛል። في صحافها ካልሽም ችግር የለውም ነገሩ ያስኬዳል። طيب حديث حذيفة ابن اليمان. حذيفة ابن اليمانን መቼም በአካል አላላችሁም በታሪክ የማያውቀው የለም አይደል? حذيفة ابن اليمان صاحب سر رسول الله صلى الله عليه وسلم ሚስጥረኛ የሚባል ነው። ሚስጥሩ ምንድነው? ያው ብዙ ሚስጥር ነገሮችን ያካፈሉት ለማለት ነው። አህካምን ነቢያችን አልደበቁም። እርግጥ አንዳንድ ግን ከሌ ሙናፊቅ ነው ከሌ እንዴት ነው የሚለው ነገር የሚያውቁትን ነገር ለሱ አልደበቁትም ማለት ነው። ብዙ ምስጢሮችን አካፍለውታል ነው። ለዚህማ ተብሎ ዑመር ብን ኸጣብ ሁዘይፋን ጥሩልኝ هل عدني رسول الله صلى الله عليه وسلم المنافقين እንደው ከዕለታት አንድ ቀን የሰማው ነገር አለ ነብያችን ከሙናፊቅ እንደው መድቦኝ ያውቃሉ እያሉ ይጠይቁት ነበር። ደግሞ መናገር አይፈልግም ያው ምስጢር ስለሆነ። እንደውም በጦርነት በተመቱበት ሰዓት በጣም ደንግጠው እንደው ሁዘይፋን ሲውልኝ አሉ ዑመር። በጣም የሚያሳዝን ታሪክ ነው። የኔ መሞት ሲሰማ እንደው ረሂመሁላህ እንደዛ ካለ ያው ሙናፊቅ እንዳልተባልኩ ያሳያልና የሱን አቋም ወቁልኝ ይውልኝ አሉ ይባላል ለልጃቸው። እንግዲህ ሙናፊቅ ነው ዑመር ተብሎ ከተነገረ ዑመር ተመታ ሞተ ሲሉት መቼም ረዲየላሁ ዐንሁ ወይም ረሂመሁላሁ አይልም ማለታቸው ነው። እስከዚህ ድረስ ነው ሱሐቦች ራቸውን በኒፋቅ የሚጠራጠሩት ማለት ነው። ሱብሃንአላህ። እኛ ግን አንድ ሰው እንኳን እንደዚህ ያለ ነቢለን አይደለሁም ብለን ለማጥራት የማንሰበስበው መረጃ የለም። ሱብሃንአላህ። ዑመር ግን የጀነት መሆናቸው ተመስክሮላቸው ዘይፋን እየሄዱ የሚጠይቁበት ሁኔታ እንዳለ ነው የሚያሳይ። እና ሁዘይፋ ኢብኑ اليማን ስለጠይቁ እኔ ደግሞ ስለ መጥፎ መጥፎ ነው በምጠይቀው ልተገብረው ሳይሆን እንዳልተገብረው ለመጠንቀቅ ያመቼ ዘንዳ ይላል። እሺ እና ይሄ ሁዘይፋ ምን አለ ረዲየላሁ ዐንሁማ የሱንም ያባቱን ስራ አላህ ይውደድላቸው ማለት ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲናገሩ ሰምቻለሁ ይለናል። ምን ብለው? ላ ተሽረቡ ላ ተሽረቡ ራኢቱ ፈትሃ ነው የምትሆነው። ላ ተሽሪቡ እንዳትሉ። አንዳንድ ሰው ጠጣ ሲል እሽሪብ ይላል። እሽራብ ነው የሚባለው፣ እሽሪብ አይባልም። ላ ተሽረቡ አትጠጡ፣ ፊ አኒየቲ الذهب በወርቅ እቃ ኩባያም ሆነ ብርጭቆም ሆነ ምንም ሆነ በወርቅ እቃ እንዳትጠጡ፣ ወልፊደቲ በብር እቃ ከብር በተሰራ ብረት ድስትም በለው እብሪቅም በለው ሳህንም በለው ምንም ይሁን ምን ከብርና ከወርቅ በተሰራ እቃ እንዳትጠጡ እዚህ ምድር ላይ ዱንያ ላይ፣ ወላ ተእኩሉ እንዳትበሉም፣ ፊ ሲሐፊሂማ በብርና በወርቅ ትሪ ማለት ነው። ሳህን እርጋ ያለ ነገር ሲሐፍ ይባላል። በሱም እንዳትበሉ እንዳትጠጡ። ሶሕፋ ማለት ኢናኡ ሚን አኒት الطعام ያው ሳህን ማለት ነው። ፊ ሲሐፊሂማ ከብርና ከወርቅ በተሰሩ ሳህኖች ወይም ትሬዎች ወይም ዳታኖች እንዳትበሉ አደራችሁን። ለሙስሊም ለአማኝ አይፈቀድም ማለታቸው ነው። ፈኢነሃ ይህቺ ብርና ወርቅ የምትባለው ነገር እንደ ዕቃ መገልገያ ለመጠቀም ለሁም ለካሃዲያኖች ነው። ፊ ዱንያ ዱንያ ላይ ለነሱ ነው። ወለኩም ለእናንተ ነው ደግሞ አዩሃል ሙስሊሙን ፊል አኺራ በአኺራ አላችሁ። እዚህ ብትለከሉም አላቂ አገር ነች። መጪዋ የአኺራ ግን ኢንሻአላህ የጀነት ከሆናችሁ የጀነት አይደለም እቃው መሬቱ ሁሉ ወርቅ ነው። አሸዋው ሁሉ ወርቅ ነው። እዛ በጣም ደስ የሚል ነው እዛ የሚያጋጥመው ማለት ነው። ማላይኑ ራስ ብለው ጨርሰውታል። እዛ ነው የምንጠቀምበት እኛ ሙስሊሞች፣ እዚህ የካፊሮች ነው እያሉ ነው። ይሄ ማለት ለካፊር ይፈቀዳል እዚህ እያሉ እንዳይመስላችሁ። ካፊርስ እንደፈለገ ይጠቀም እያሉ አይደለም። እነሱ በአላህ ክደዋል፣ በእኔ መልእክተኝነት አላመኑም። ይሄን ያላደረጉ ሰዎች ይሄን ይተገብራሉ ተብሎ ምን ጊዜ አይጠበቅምና እነሱ እንደፈለጉ ይጠቀሙት ለማለት እንጂ ሶላት ባለመስገዳቸው በጥሩ ባለማዘዛቸው ይቀጣሉ ነገ ቂያም ቀን ካፊሮች። ግን ከኩፍር በላይ ምን ወንጀል አለ? በወርቃ በብርቃ ቢበሉ ቢጠጡ ልናካባ አይገባም እነሱንስ ለማለት ነው። እኛ ግን ሙስሊሞች ነን የምንል ሰዎች ይሄን ነገር ልንጠቀም አይገባም። ለምን አትብሉ አትጠጡ እያሉ ነው። ላ የሚለው አፍራሽ ነው። ላ ተሽረቡ፣ ላ ተእኩሉ፣ አትብሉ አትጠጡ ማለት ነው። طيب ፊዳም ያው የምታውቁት ነገር ነው፣ ግልጽ ነው። ወርቅ ዘሃብ የሚለውም ግልጽ ነው። ያው ሲሐፍ የሚለው ትሪ ሳህን ነገር ማለት ነው። ስለዚህ ዱንያ ላይ ወንዶችም ሆን ሴቶች ብርና ወርቅን እንደ ዕቃ ልንጠቀሙ አይፈቀድም። ሴቶች እንደ ጌጥ ትችላላችሁ፣ እንደ ምግብ መመገቢያ መጠጫ ግን አይቻልም። النهي يقتضي التحريم والمنع ሐራም ነው ማለት ከልከል ማለት ነው። እዚህ ላይ ወንድም ሴትም አንድ ነው ብያችኋለሁ። ላይ አንገት ላይ በማስቀመጥ ግን ለወንዶች አይፈቀድም፣ ለሴቶች ይፈቀዳል። አው መን ينشأ في الحلية وهو في الخصام غير مبين እንዳለው አላህ ሴቶች ራሱ ውበታችሁ በመዋብ በማጌጥ ነው፣ በዚህ በወርቅና በብሩ እንግዲህ ዱንያም ተፈቅዶላችኋል አኺራም አላችሁ ማለት ነው ኢንሻአላህ። طيب ሌላው እንግዲህ እኒህን ነገሮች መጠቀም ሐራም ነው ሲባል ሐራም ነው ብለን መከልከል ነው ያለብን። ሌላ የተለያዩ ነገሮች ኬዞችን መጠቀም የለብንም። አሁን ወንዱ ወጣት ካያችሁት ብዙ ጊዜ የሆነ ሀብል ነገር ማሰር ጀምሯል። ካፊሮቹ ክር ያስሩ ነበር። በክሩ ፈንታ ትንሽ ተጠውር አደረግን አደግ ተለወጥን ብለው የተለያየ መዳብ እናንተ መጠቀም ጀምረዋል። ያን እያዩ ወርቅም ማንጠልጠል ጀምረዋል። እነሱ እንደፈለጉ ያድርጉ፣ አንዴ ክደዋል። እናንተ ሙስሊሞች ግን አደራችሁን ነው ነብዩ አለይሂ ሰላቱ ወሰላም እያሉን ያለው ነው። ለነሱ ዱንያ ላይ ተፈቅዶላቸዋል ማለት እነሱ ከተጠቀሙት እኛ ደግሞ የተከለከለው ነገር ስንጠቀም ተሸቡህ የሚለው ነገር ደግሞ ይመጣል፣ መመሳሰል የሚለው። ስለዚህ መራቃችን የግድ ነው። ሙኻለፈተ ሙሽሪኪን ሙሽሪኮችን መንቀፍ እንደውም ዋጅብ ነው እስከ ማለት ሄደዋል ዑለማዎች። ኻሊፉል ሙሽሪኪን ሙሽሪኮችን ንቀፋቸው ስለተባለ ማለት ነው። طيب خالفوا اليهود የሁዶችን ንቀፋቸው። ሐታ ሶላት ላይ እንኳን እነሱ በጫማ አይሰግዱም፣ እናንተ በጫማ ስገዱ። በኹፍ አይሰግዱም፣ እናንተ በኹፍ ስገዱ። እነሱ ለመንቀፍ ሲባል እነሱ ጺማቸውን ይላጫሉ፣ እናንተ ጺማችሁን አድርጉ ንቀፋቸው እያሉ ነብዩ አለይሂ ሰላቱ ወሰላም በብዙ ቦታ እንድነቅፋቸው ነገሩን እንጂ እንድንመሳሰላቸው አይደለም። ይባስ ብለው አሁንማ መስቀልም አብረን እንድናከብር የሚታዘዝበት ሰዓት እየመጣ ነው። ልንርቅ ይገባል። የእምነት ጉዳይ ቀላል አይደለም። ከማንኛውም ካፊሮች ወይም ክርስቲያኖች ጋር መኖር ብንችልም የሚያገናኘን ነገር አለ፣ የማያገናኘን ነገር አለ። የእምነት ጉዳይ አያገናኘንም። የእምነት ጉዳይ በጭራሽ አያገናኘንም። የማህበራዊ ጉዳይ ለነሱም ለኛም የሚፈቀዱ ነገሮች አሉ። እዛ ላይ ችግር የለብንም። ነብዩ አለይሂ ሰላቱ ወሰለም መዲና ሲኖሩ አብረዋቸው በጎን ይሁዶች ነበሩ፣ ሙስሊሞች ያላደሉ አካሎች ነበሩ። መኖራቸው ችግር የለውም። ለነሱ መስወደቅ መስጠት፣ አንዳንድ የሚበሉ የሚጠጡ መስጠት ምን ችግር እንደሌለው ገልጸዋል። ግን በዓላቸውን አክብሩ የሚል የለም ነው። እነሱ እንኳን የሙስሊሞችን አንዳንድ ነገር ማህበራዊነታቸውን ለማሳየት እምነታቸው የማይከለክላቸው ነገር መጥቶ ቢሰሩ እኛ እምነቱ የሚከለክለን ነገር ሄደን ልንሰራ አይገባም ነው። طيب ምናልባት ፖለቲካ እንኳን ቢያስቸግር እዛ ቦታ ላይ ያሉ ሰዎች ቢቸገሩ ለችግር እንኳን እነሱ እንትን ቢሉ ሌላው ህብረተሰብ ግን ችግራቸውን ተረድቶ ራስን መጠንቀቅ የግድ ይላል ነው የምላችሁ። ኢንሻአላሁ ተዓላ ለዛሬ እዚህ ጋር እናቆማለን። ጥያቄ ካለ እቀበላለሁ። هذا والله أعلم، صلى الله وسلم على نبينا محمد وعلى آله وصحبه أجمعين.
السلام عليكم ورحمة الله وبركاته። ይሰማል?
وعليكم السلام ورحمة الله። نعم
ኡስታዝ ቅድም ግመል ካስቸገረ የተወሰነውን ብለው ነበር። አሁን በሬ ምናምን ለጥይት ምናምን መጥቶ አቁስሎ መግደል ይቻላል? ከዛ በኋላ ማረድ ይቻላል? ጀዛኩሙላህ።
طيب እንግዲህ ብዙን ጊዜ ግመል ነው ያስቸግራል ተብሎ የሚጠበቀው። እርግጥ ማንኛውም ቢሆን እንስሳ ካቃተና ከቁጥጥር ውጭ ሆኖ የሚያመልጥ ከሆነ አዎ ያው እንደ ዱር አውሬ ይታያል ማለት ነው። ነገር ግን ብዙ ጊዜ ከብት ምናምን ይሄ ያው ጉልበት ኑሮ በጉልበት የሚያስቸግረው ብዙ ጊዜ አይደለም። ጭራሽ እንደው ማን ነው የሚቀርበኝ ብሎ በምንም አይነት መልኩ ሊያዝ የማይችል ከሆነ አዎ፣ ግን ሁለት ሰው ሶስት ሰው ቢያስቸግር ብዙ ሰው ሆኖ ማረድ ከቻሉ ተረባርበው የመጣልና የማረድ ነገር መስራት አለባቸው። ነገር ግን አሁንም እንደ ግመሉ ከምንም በላይ አምልጦ ለመሄድ ከሞከረ ነብዩ አለይሂ ሰላም በግልጽ ሐዲስ አስቀምጠዋል። እንዲህ አይነት እንስሳ እንደዚህ ሲያጠቃችሁ ይሄን ነገር መጠቀም ትችላላችሁ ብለዋል። አንድ ጊዜ እንስሳ አምልጧቸው ማለት ነው። ኢንሻአላህ እህቴ ባረከላሁ ፊክ።
السلام عليكم ورحمة الله وبركاته።
አለይኩም ሰላም ወራህመቱላህ።
13ኛ ሐዲስ ما قطع من البهيمة وهي حية فهو ميت ማለት አሁን ከሱ ላይ የተወሰነ ነገር ቆርጦ ካነሱበት ከሱ ላይ ተመልሶ ከተተካ በስተቀር ራሱ ያኛው ከብቱም ይሁን በጉ መይት ይሆናል ማለት አርደንም መጠቀም አንችልም ማለት ነው። ያንሰሳ ማለት ነው። እንደዛ ነው።
ላ ላ ላ ላ
ብቻ
አንቱ እንደው የገባበትን መጠጥ እንዳደፉ እየተባለ እንስሳውን ታስጥሉ ነው እንዴ? ይሄን ያህል ምን አይነት ማቁጢያ ማለት አለዚ ቁጢያ የተበጠሰው ነው።
እሺ።
የተበጠሰው ማለት እንጂ ማቁጢያ አንሁ አይደለም። መቅጦ አንሁ ነው የሚባለው ያኛውማ ከሱ ላይ የተቦጨቀለት ነገር አይፈቀድም ነው የሚባለው እንጂ ማቁጢያ አንልም። ተማሪዎች ካልገባችሁ በደንብ ተረዱ።
ስለዚህ
ተበጥሶ የወደቀውን ነው እንጂ እንስሳውን አይደለም።
ላቱን ወይ የሆነ ነገሩን ከቆረጡት ያኛው በክት ነው ማለት ነው፣ ሊበላ አይችልም።
ተቆራጩ አዎ፣ የተቆረጠበት ግን ከታረደ ይበቃል።
ከታረደ ይበቃል። ዋضح።
ከታረደ ይበቃል፣ ካልታረደ ያው ወይ ደግሞ የዱር አውሬ አደን ላይ እሱ ነው አሁን ቅድም ስንነጋገር የነበረው። የሚታደን አውሬ ከሆነ ግን በአደን ያንን በመቁረጥ ሊሞት ይችላል እንስሳው። ያን ጊዜ ልንበላው እንችላለን ማለት ነው። ሙስተስና ነው ብያለሁ።
طيب ጥያቄ እጅ ያወጣችሁ በተራ ሩማን ነች፣ ከዛ ሩማን፣ ከዛ ፈይሰል፣ ከዛ ኡሙ ሰሪ። ሩማን ቀጥይ።
እኔ አይታየኝም እጁ እንግዲህ ያው።
عليكم ورحمة الله وبركاته።
አለይኩም ሰላም ወራህመቱላህ።
ኡስታዝ፣ የኔ ጥያቄ በ14ኛው ሐዲስ ላይ ነው። በወርቅና በብር ዕቃ አትጠጡና አትመገቡ ሲባል በወርቅና በብር ዕቃ በሆነ ዕቃ መመገብና መጠጣትን ብቻ ነው ወይስ ማንኛውንም ነገር?
እሺ።
አሁን ለምሳሌ በብርና በወርቅ የተቀላቀለ ሁለቱ ተቀላቅሎ የሚሰራ ወንበር ሊኖር ይችላል። እዚያ ላይ መቀመጥስ ወይስ በመጠጣትና በመመገብ ላይ የተገደበ ነው?
ላ አብዛኝ መቼም ወርቅ ማለት ሰዎች ህይወትንም ወርቅ ነው እያሉ ጊዜንም ወርቅ ነው እያሉ መመሰያ አድርገውታል ወርቅ የሚባለውን ነገር። አብዛኝ ደግሞ ሰዎች ከሚጠቀሙበት አንፃር ሲታይ ለመብለያና ለመጠጫ ነው። ይሄም ሀብታሞች ቤት ነው የሚገኘው እንጂ በእኛ ሰፈር የለም። አንገት ላይም ጠፍቷል። አብዛኛው የሚጠቀሙት ይሄ ስለሆነ ነው እንጂ ተከለከለው ለማንኛውም አገልግሎት ከሴቶች ጌጥ ውጭ ጥርስ ላይ እንኳን ጥርስ ሌላ ነገር ጠፍቶ ወይም ደግሞ የሚሸት ሆኖ ካልተቸገረ በቀር ጥርስ ላይ እንኳን አትጠቀሙት ነው ወርቅ የተባለው። ቀለበት ላይ ራሱ ለወንዶች ዘሃብ አይፈቀድም። የሚፈቀደው ፊዳ ነው። እሱም ያው ምክንያት ሰበብ ካለው ነው። እንመጣበታለን ጌጡ ላይ ኢንሻአላህ። ስለዚህ ወንበር እንደሆነ አይቻልም ልፈልግ ነው። እብሪቅ እንደሆነ አይቻልም ማለት ነው። ለተለያዩ አገልግሎት መጠቀም እንደሆነ አይቻልም ነው። ይሄን ለምንድነው መብልና መጠጥ ብቻ የከለከሉት ለሚለው አብዛኛው ሰዎች የሚጠቀሙት ይሄ ስለሆነ ነው። አለይኩም ሰላም ወራህመቱላሂ ወበረካቱ።
አሁን በመለሳችሁት ላይ አንዱ ሀብታም አለ ሳዑዲ፣ ረሳሁት ስሙን። ሽንት ቤቱ ራሱ በወርቅ ነው ያሰራው መቀመጫው።
የሳዲያ ሙሴንም ይባላል ስም አልፎ አልፎማ መቼም አይጠፋም።
ያ አላህ። እሺ የኔ ጥያቄ ኡስታዝ ይሄ እንትኑ ባቡል ሚያህ ላይ ነበርንና ሐዲሱ ቆይ አንድ اللهم صل على محمد البهيمة የሚለው ከባቡል ሚያህ ጋር ምን እንደሚያገናኘው አልገባኝም።
ባቡል ሚያህ እኮ ለቀናል። አሁን ባቡል አሚያ ገብተን ነው። ማን ነው?
አለ ያኛው እሱ በፊት
ጥሩ ነው። ትክክል ትክክል ነህ። እንትን ነው የዝንብም ነገር የአሳም ነገር ተነስቷል።
ፈሳሽ ነገር
የዝንብም ነገር ተነስቷል አይደለ?
አዎ።
እነዚህ ነገሮች ነጃሳ አይበቃም የሚለው ነጃሳ ነውና ውሃ ላይ ቢገባ ውሃውን ይነጅሰዋል ማለት ነው። ዝንብ ቢገባበት አውጥታችሁ ጣሉት የሚለው ደግሞ ጣራ ነው። ውሃ ላይ ቢገባ ቢቀይር ቢለውጠው ምንም ችግር የለም አይነጀስም ለማለት ነው። ትክክል።
Okay። ስለዚህ አሁን ይሄ መይት ስለሆነ መይቱ ውሃንም ቢነካ ይነጅሳል ማለት ነው።
አይበቃም የተባለው መይት በፈክት ነው፣ በገር ነጃሳ ነው ማለት ነው።
Okay፣ አሁን ገባኝ።
አይዋ
جزاكم الله خير። አንድ እህታችን ጥያቄ ጠየቀች በ lobby ላይ mic መያዝ አትችልም መሰለኝ። ምን ትላለች? አንድ ወንድ color ኡ ወርቃማ የሆነ ሰዓት ቢለብስ ችግር አለው ወይ?
አልከኝ ሎቤ ላይ
አብሽሩ። ወርቃማ ሰዓት አንድ ወንድ ቢለብስ ችግር አለው ወይ? Color ኡ ነው እንጂ እቃው ወርቅ አይደለም።
ወርቃማ ምን
ሰዓት የእጅ ሰዓት አንድ ወንድ ቢለብስ።
ገባኝ። ያው ቀለበት እየቅድም አንስቼዋለሁኝ። ወርቅ ከሆነ ወርቅ ነው። የወርቅ color ብቻ ግን ወርቅ ያላደለ ቅባት ይሄ አሁን የመዲና ስታየው ወርቅ ግን ወርቅ አይደለም። የወርቅ ቅብ ነው እንጂ ወርቅ አይደለም፣ color ነው። እንደዛ ከሆነ ችግር የለውም። በዛው አሳቦ ወርቁንም ወርቅ አይደለም እያሉ እንዳይጠቀሙት እንጂ ቅብ ነገር ብቻ ከሆነ ወርቅ ያላደለ ግን የወርቅን color የያዘ ከሆነ ችግር የለውም።
عليكم ورحمة الله وبركاته። Okay እሺ እሺ ኡስታዝና፣ እሺ mic ያዝ በቃ ኡስታዝና በቃ ረፍዶቦታል መሰለኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢንሻአላህ ውስጥ እንጠይቃለን። በቃ።